ባለቤቴ ነፍሰ ጥሩ ነበረች። ሽንት ቤት ውሰደኝ አለችኝ። ወሰድኳትና ልክ እዛው ቁጭ ብላ እያለች ማስታወክ ጀመራት። ከማስታወኩ የተነሳ ደከመች። ደግፌ እያመጣኋት እያለ ምንም በሌለበት ቦታ ወደቀች።
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ስሚ ከየት እንደመጣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ።
ስሜ ያው በዛብህ በቀለ ይባላል ነው። እዚህ church አገልጋይ ነኝ። የመጣሁት ከዚህ ከሰፈራ ነው እና የሆነልኝ ሶስት ነገር ነው የሆነልኝ ጌታ ያደረገልኝ። አንደኛው አንድ ጓደኛ የነበረ ከኔ ጋር እና ከሀገር ቤት ስንወጣ አብረን ነበረ የወጣ ነው። ወደ ሌላ ሀገር ነው የሄደው። ከሄደ በኋላ ያው እዛ ሀገር በብዙ ሱሳሱስ ውስጥ ገብቶ በቃ ቆየ። ወደ 5-6 ዓመት ሆን ቆየና ና ስለውም ቤተሰቦቹ ሙሉ እኔን ይጠይቃሉ። ከዛ ይመጣል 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 እያልኳቸው ቆየ እና በዛ በዙ ሱስ ውስጥ ገባ። ሲገባ በቃ ፎቶ ይዤ መጣሁና እዛ ጋር ቁጭ ብዬ ፎቶን አሳየው። እንደዚህ ነካህና ቀንበሩ ተሰብሯል አልከኝ። ቀንበሩ ተሰብሯል አልከኝ። ፎቶ እንደዚህ ይዤ እንደዚህ ያሳየው።
ፎቶ ነክቼ።
አዎ፣ እንደዚህ ነካና ቀንበሩ ተሰብሯል አልክ። ልክ ባልከው በሳምንቱ በአንድ ቀን ውስጥ ሶስት እባብ ገደለ።
ልጁ።
ልጁ።
አረ ለጌታ ክብር አምጡ እስኪ።
እና ድሮ ከኔ ጋር አብሮ እያለ ራሱ በሱስ ውስጥ እያሉ ጸልዩ ሲባል አይጸልዩም። ሲጀመር በቃ ጸሎት የሚባለው የማያውቀው ልጅ በዛ ቀን ጸሎት ጀመረ፣ ጸለየ። በቃ በ24 ሰዓት ውስጥ ሶስት እባብ ገደለ። በ15ኛው ቀን እዚህ ሀገር መጣ።
መጣ ወደዚህ።
መጣ።
አረ ለጌታ ክብር አምጡ ከዚህ በላይ።
እና በቃ ወደዛ አልሄድም፣ በቃ ከሞትኩን እዚሁ ሞታለሁ ብሎ የነበረው ሰውዬ ሄዶ እናቱ ጋም አባቱ ጋም ተገናኝቶ በቃ እዛ ሄዶ ተገናኝቶ መጣ። ሁለተኛ ደግሞ የሆነልኝ ባለቤቴ ነፍሰ ጥሩ ነበረች እና ሌሊት ተኝተን እያለ ሽንት ቤት ውሰደኝ አለችኝ። ወሰድኳትና ልክ እዛው ቁጭ ብላ እያለች ማስታወክ ጀመራት እና ምንድነው እያልኩኝ በቃ እግዚአብሔር እርዳት እያልኩኝ አስታወካት አስታወካት። በቃ ግራ ሲገባኝ በቃ ከማስታወኩ የተነሳ ደከመች። ደግፌ እያመጣኋት እያለ ምንም በሌለበት ቦታ ወደቀችብኝ፣ ከእጄ ላይ ማለት ነው። ስትወድቅ ኧረ በስመ አብ ምንድን ነው እያልኩ እግዚአብሔርን እያጨናነኩ በቃ ሲስተሮቼ እናቶቼን ጠራሁት። ከቤት ጠርቼ ተሸከሙን ነው ወደ ቤት ያስገባ ነው። Already በቃ የለችም። በቃ ትንፋሽ ሁላ ብቻ ነው የምትለው። ከዛ እያለችም ጠፋ ያ ትንፋሽም። ኧረ በስመ አብ እያልኩኝ ተሸክመን ወደ ቤት አስገባን። ከገባች በኋላ ከዚህ የወሰድነው ዘይት አለ ይዘን ይሄድ ነው። እሱን አመጣና ቀባን። መጽሐፍ ቅዱስ ወስደን አስቀምጠን ጸለየናት። ወዲያውኑ ልክ ዘይቱን እንደተቀባናት ኧረ ውሃ ስጡኝ እያለች ነቃች። ያ የደከመችው ማለት ነው።
ለጌታ ክብር ከዚህ በላይ ጭብጨባ። ቆይ ነፍሰ ጡር ነበረች?
ነፍሰ ጡር ነበረች። አዎ።
ስንት ወር?
ወደ 8 ወር የሚሆን።
ነፍሰ ጡር ነበረች።
አዎ።
ወድቃለች።
ወደቀች። በቃ እንደዚህ ደግፌ እያመጣው ምንም በሌለበት ወይ እንትን ምናምን የሚያንሸራተትም የላትም፣ ግን ወደቀች። ወረዲ በቃ እየታገልኩ ወደቀች። ስትወርቅ በቃ ተሸክመን ነው ያስገባ ነው። እና በቃ ልክ እንደገባች ዘይቱ አለ፣ ዘይቱን ይዘን መጣን፣ ቀባን፣ መጽሐፍ ቅዱስን አስቀምጠን ጸለየናት። ወዲያውኑ ውሃ ስጡኝ እያለች ነቃች።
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 አረ ጉባኤ ለጌታ ክብር አምጡ እስኪ።
እና ሶስተኛው ደግሞ ያው ከዛ እዚህ መጥቼ እኔም በጣም አይኔ አሞኝ ነበረ። በጣም አመመኝ። በቃ ማየቱ ላይ አይቻልም። እዚህ ውስጡ ላይ በቃ እንደዚህ እንደዚህ ይወገኛል። እና በዛ የተነሳ ደግሞ እዚህ ጭንቅላቴን ሁላ ያመመኝ ነበረ። እና ከፋርማሲ መድኃኒት ምናምን ሲሉኝ ወስጄ ጠብታ ምናምን አረኩበት። አባሰብኝ፣ ጭራሽ ስብስብኝ እዚህ guest house መጣው። መጥቼ እዛ ጋር ጸለይክልኝ። በቃ አይንን ሊያጠፋ የመጣ በቃ መነፍስ ሞተ ያልከኝ በቃ አይንን ሊያጠፋ ሊገል የመጣ መናፍስት ሞቷል።
ምን አልኩት?
በቃ ከዚህ በኋላ አትሞትም አልከኝ። ልክ እንደዛ ካልከኝ በኋላ ዘይቱን ወስጄ ስወጣ በቃ ቀባለሁ፣ ምን እለዋለሁ። ከዛ በቃ ወዲያውኑ ዳነኝ። የሆነ አይኔም ተሽሎ እዚህ መጥቻለሁ።
ለጌታ ክብር አምጡ እስኪ ከዚህ በላይ ጭብጨባ። ለሰው ማይቻል እግዚአብሔር ደስ ብሏል።
በጣም ደስ ብሎኛል።
በዓለም ዙሪያ ሆነው እነዚህ ብዙ የሚሰቃዩ በበሽታ በእስራት ውስጥ ያሉ ሰዎችና ብዙ የታመሙ ያሉ ሰዎች አሉና ለነሱ የምታስተላልፈው መልእክት ካለ እስቲ።
ያው የማስተላለፈው መልእክቴ ያው እዚህ ቤት ፈውስ አለ፣ ቅባት አለ።
የእግዚአብሔር ሰው የሚናገረው በንቀት አትውሰዱ። Church ስትመጡ በእምነት ኑ። ከሰው የእግዚአብሔር ሰው የሚወጣ ከአፉ የሚወጣ ለመፈተን አትምጡ። በእምነት ኑ፣ እግዚአብሔር ይሰራላችኋል። የነው የሰራ እግዚአብሔር የእናንተም ይስራላችሁ። አምናችሁ በመጣችሁበት ማንኛውም ጥያቄ ላይ እግዚአብሔር ስለሚሰራ አምናችሁ ኑ። እግዚአብሔር በየትኛውም ጥያቄያቸው ስለሚመልስ እግዚአብሔር ጥያቄያቸውን ይመልስላችሁ።
ለጌታ ክብር ጉዞ ጉባኤ ተባረኩ። እና እስቲ እኔ ጋ ዘመኔ ሁሉ የተባረከ ይሁን፣ ነገር ሁሉ በኃይል ይሳካ፣ ቀንበር ይሰበር። ያው ሙሉ መልካም ሆኖልሃል። ሰይ ዛሬ ደግሞ ያንተ ቀን ነው።
ስምህና ከየት እንደመጣ፣ ጌታ ደግሞ ምን ተናግሮ ምን እንዳደረገልህ።
ከሰፈራ ነበረ የመጣው። ስሜ ኢዮብ እባላለሁ። እኔ ዛሬ ያደረገ ነገር ድንገት ነበረ የመጣው። እኔ 2008 ጀምሬ እስከ በቃ 15 ድረስ ጫት የቃምኩ ነበረና በቃ የኔ ነገር አይበቃኝም። እንደ ድንገት ድንገት ነው የመጣው። ያ ቀን ስመጣ ጓደኛ ምሳ እንብላ ሲለኝ ወጣው። ስወጣልኝ ወይኔ ከዚህ በኋላ ድጋሚ ጫትን ልቅም ነው፣ አይበቃኝም እንደ የኔ ነገር ያልኩ፣ ምሳ እንብላ ያለ ጓደኛ ና እኔ guest house እንሂድ አለኝ። Guest house እንሂድ ሲለኝ ቶ እባክህ እኔ እዛ church ከሄድኩ እንደው ስራ ይጠፋኛል፣ ስራ ይጠፋኛል አልኩት። ከዛ በኋላ ቶ የሚሆን ነገር አይታወቀኝም አለ። ከዛ እንደዛ ካለ በኋላ እሺ ብዬ መጣሁ። ስመጣልህ ለአንተ በር ክፍት ነው አልከኝ። ለአንተ በሩ ተከፍቶልሃል፣ ክፍት ነው ያንተ በር አልከኝ።
እሺ።
ከዛ በኋላ እሺ እንዳልኩ ጫት ከተውኩልህ ለአንተ ሁሉን ነገር ይሆንልሃል አልከኝ።
ምን አልኩት?
ጫት ከተውክ ለአንተ ሁሉን ነገር ይሆንልሃል አልከኝ። እሺ ብዬ ተቀበልኩ። እንደተቀበልኩ ከዛ በቃ የኔ ነገር አይበቃኝም ያልኩ ከዛ እንደዚህ እንዳልከኝ ድጋሚ ደግሞ አንድ የሆነ ብሎ ያንተ ነገር የሚጀምረው ከበረከቴ ይጀምራል አልከኝ።
ከሱስ ወጥተሃል። ሁሉ መልካም ሆኗል።
2008 ጀምሮ በጣም አስቸግሮ የነበረ፣ እንዳው እምቢ ብሎ የነበረ። ከዛ ሁሉ ነገር 12 ላይ እንትን ሽሻ ነበረ፣ ሽሻ ቤት አልወጣ ነበረ። ከዛ 12 ላይ ኮሮና እንደገባኝ እሱ አቆምኩ። ሌላ ነገር ብዙ ነበረ፣ በቃ አቆምኩኝ። ያቃተኝ ጫት ነበረኝ፣ በቃ ከዛ በኋላ አቆምኩ።
ቆይ እስኪ ጉባኤ እጃችሁን ዘርጉ እስኪ ልባርካችሁ። በጌታ በኢየሱስ ስም ልጆቻችሁ በሱስ አይበላም፣ በጨለማ አይበላም፣ በሟርተኛ አይበላም። ከዚህ ቀን ጀምሮ በሱስ ውስጥ ያላችሁ ሰዎች ከዚህ ቀን ጀምሮ የትኛውን ሱስ ከእናንተ ላይ በኃይል ይቆረጥ፣ የትኛውን ጨለማ ይቆረጥ፣ የእግዚአብሔር ፈውስ በኃይል ይገለጥ በኢየሱስ ስም። ደስ ብሏል በጣም።
በጣም ደስ ነው ያለኝ።
በዓለም ዙሪያ በሱስ እስራት፣ በጫት፣ በሺሻ፣ በሐሺሽ በጣም በእስራት ውስጥ ያሉ ብዙ ወጣቶች አሉና ለነሱ የምታስተላልፈው መልእክት ካለ እስቲ።
ኑ እግዚአብሔር ቤት እንደኔ ድንገትም ቢሆን አስባችሁም ቢሆን ኑ እግዚአብሔር ቤት ገብታችሁ ተካፈሉ እላለሁ።
ለጌታ ክብር አምጡ እስቲ። ና እኔ ጋ። ለሰው ማይቻል እግዚአብሔር ያው ህይወቱ ሁሉ መልካም ሆኗል።
ስሜ አማኑኤል ይባላል። የመጣሁት ከዚህ ከሰፈራ ነውና ወደ አዲስ አበባ የመጣሁት መስከረም 8 ነው። ሐምሌ ማለት በፈረንጆች July 1 ላይ graduate ነው ያደረኩት ከአርባ ምንጭ ዩኒቨርሲቲ እና ወደዚህ ነው ቀጥታ መስከረም ከ family ጋር አሳልፌ የመጣሁት። እና እንደመጣሁም እዚህ ፕሮግራም ነበረና ማታ ማታ ፕሮግራም ልክ ከሶዶ ወደዚህ መጥቼ ፕሮግራም ተካፍያለሁኝ። ከዛ በኋላ አንድ 15 ቀን ምናምን ስራ የመፈለግ ጊዜ ነበረና ብዙ ትንቢታዊ አዋጆችን ታውጅ ነበረና ከዛ ደሞዝ ማለት gross 4500፣ net 3800 ነበር ደሞዝ ለመጀመሪያ ጊዜ የገባሁት። ከዛ ባለፈው ሳምንት ላይ ደግሞ በጣም ያወጅክ ነበረና በዚች በ7 ቀን ውስጥ አዲስ ነገር ይሆንላችኋል ያልክ በጣም ያወጅክ ነበረና ከዛ ልክ እዛኛው ጋር 15 ቀን ደረሰኝና በ15ኛው ቀን ነው ደሞዝ የሚያስገቡት። ከዛ 15 ቀን የሰራሁበት ደሞዝ ወዲያው እነሱ እንዳስገቡ አሁን net 5500 የሆነ ሌላ ቦታ ስራ ተገኘ። ልክ እነሱም የ15 ቀን ይሄንን አስገቡ። ሌላ ቦታም ያው net 5500 ብር ጀመርኩኝ እና ይሄ አዲስ ነገር ነው። ስለዚህ
ለጌታ ክብር ደስ ያለ ሰው በጣም ደስ ብሏል። እንኳን ጌታ ረዳ።
እግዚአብሔር ይመስገን።
ገና ሌላ ክብር አለ።
አሜን።
ገና ሌላ በር ይከፈታል።
አሜን።
ያላሰብከው ነገር በህይወት ላይ ይሆናል።
አሜን።
አዲስ በር ይከፈታል።
አሜን።
በኃይል ታገለግላለህ።
አሜን።
የእግዚአብሔር እጅ በኃይል ያገኛል።
አሜን።
ጨረስክ?
አዎ።
ና እጅን አምጣ። ከዚህ ቀን ጀምሮ ሌላ ድል በኢየሱስም እጅ ላይ ገባ፣ ይሳካል። ስምሽ ከየት እንደመጣሽ፣ እግዚአብሔር ደግሞ እዚህ ቤት ላይ ምን እንዳደረገ ለዚህ ጉባኤ።
ስሜ ኢየሩስ ነኝ። የመጣው ከቃል ከእንትን ነው፣ ከኡራኤል ነው የመጣው። ትላንትና ቅዳሜ ሳምንት ነው እዚህ መጥቼ ነበረ ዳውሳውስ። ከዚህ በፊትም መጥቼ ነበረ። ወንድሜ ሌላ ቦታ ነበረ። 2 ዓመት ነው ከቤት ወጥቶ የጠፋው። ከዛ ትላንትና ሳምንት መጥቼ ይመጣል፣ ችግር የለም፣ ምንም አይሆንም፣ በሰላም ይመጣል አልክ። ሐሙስ ዕለት መጥቷል።
ወደ ቤት ገባ።
አዎ።
አረ ጉባኤ ለጌታ ክብር። ለስንት ዓመት ነበር ውጭ የቆየው?
2 ዓመት ነው ከቤት ወጥቶ የጠፋው። አሁን ሐሙስ ዕለት መጣ። ዛሬ አሁን ይዤ መጥቼ ነበረ፣ እንድጸለይ ብዬ ነበረ። አሁን ወጥቶ ወጣ ወደ ውጭ።
አሁን ወጣ።
አሁን ነው ወጣ።
ደስ ብሎሻል?
በጣም ደስ ብሎኛል።
ደስተኛ ነሽ?
አዎ፣ በጣም።
እስኪ ዝም ብለሽ እልል በይ እስኪ።